الشرك الأكبر ትልቁ ሽርክ የተወሰነ ልጨምርላችሁ። الشرك الأكبر ትልቁን ሽርክ የተመለከተ ትንሹን ሽርክ ሪያእን ይመስል ምናምን እነዚህን አሉ። ከአላህ سبحانه وتعالى ውጭ ባለ ስም መማልን ይመስል የሚሉት ወይንም ደግሞ ማሻአላህ وشئت የመሳሰሉት፣ አንተ የአንተና አላህ ፍቃድ ከሆነ፣ አንተና አላህ ባትኖሩ፣ አንተና አላህ ባታግዙኝ፣ አንተና ከአላህ ጋር አንድን ሰው በዋው አጽፎ የሚናገሩበትን ይመስል እነዚህ شرك أصغر በመባል የሚታወቁ ናቸው። ለይውልኝ ለይስሙልኝ የሚሰራ ነገር እነዚህ شركا أصغر ይባላሉ። شركا أصغر የገቡበትን ነገር ያበላሻል። شركا أصغر ሙሉ በሙሉ የእስከዛሬን ስራ ያልገቡበትን አያወድምም። ትልቁ ሽርክ ከሆነ ግን ሙሉ በሙሉ ከእስልምና የሚያስወጣ ስለሆነ ሰውየውንም ጀሀነም ውስጥ ያዘወትረዋል። ልጅ የያዛችሁ ከኋላ ብትሆኑ የሚጮህ ልጆች ነው። እኔም እንዳልጮህ ነው። ما هو أعظم الذنوب؟ ما هو أعظم الذنوب؟ ከወንጀል ሁሉ ትልቁ ወንጀል ምንድነው? عند الله አላህ ዘንድ ትልቅ ወንጀል ምንድነው ከተባለና ከተጠየቀ መልሱ ይሄን ይመስላል። أعظم الذنوب ከኃጢአቶች ሁሉ ትልቁ ወንጀል الشرك بالله በአላህ ማጋራት ነው። በአላህ ማጋራት ነው። ከወንጀል ሁሉ ትልቁ ወንጀል በአላህ ማጋራት ነው። والدليل قول الله تعالى ለዚህ ማስረጃው ደግሞ ይሄ አላህ ንግግር ነው። አላህ ምን ብሏል? يا بني እንትና ሉቅማን ልጁን ሲመክረው ማለት ነው። ለልጁ ሲመክረው እንዲህ አለ። ያንን ንግግር ነው አላህ Subhanahu Wa Ta'ala በቁርአን ያመጣልን። ሉቅማን አልሐኪም ለልጁ የሰጠውን ምክር አላህ Subhanahu Wa Ta'ala በቁርአን ላይ አምጥቶታል። ምን አለ ሉቅማን? يا بني ልጄ ሆይ لا تشرك بالله በአላህ አታጋራ አደራህን። إن الشرك በአላህ ማጋራት ማለት لظلم عظيم ትልቅ በደል ነው ልጄ አደራህን ብሎ ሉቅማን እንትን ልጁን መከረ። ይህ ምክር የሚገርም የሆነ ምክር ነው። ታላቅ ምክር ነው። አላህ Subhanahu Wa Ta'ala ይህንን ምክር ትልቅ ምክር ብሎ አምጥቷል ለኛ። ስለዚህ እኛ ልንጠቀምበት የሚገባ ነው። ልጆቻችን የምናስተምርበት ተርቢያ የምናደርግበት ነው። يا بني ልጄ ሆይ لا تشرك بالله በአላህ አታጋራ። إن الشرك በአላህ ማጋራት ባዕድ አምልኮ ከአላህ ጋር ጎን በጎን የተለያዩ አማልክቶችን መያዝ መላኢካም ይሁን ወልይም ይሁን ነብይም ይሁን ጨሌም ይሁን ቆሌም ይሁን አድባርም ይሁን ራይሎም ይሁን እነዚህን መያዝ ከአላህ Subhanahu Wa Ta'ala መንገድ ያስወጣል። አደራ إن الشرك ሽርክ لظلم عظيم ትልቅ በደል ነውና እንዳታደርገው አደራ ብሎ ልጁን መከረ። ይሄ ሽርክ ማለት ትልቅ በደል ነው። ትልቅ በደል ነው። በተለይ አክበርና አስገር ብለን እንለያቸዋለን ብያቸዋለሁ። አክበሩ ከእስልምና ሙሉ በሙሉ የሚያስወጣ ነው። ስራን ሙሉ በሙሉ ዶግ አመድ የሚያደርግ ነው። የፈጸመው አካል ጀሃነም ውስጥ የሚዘወትርበት ነው። ለተወሰነ ጊዜ ተቃጥሎ ይወጣል የማይባል ነው። አላህ ይጠብቀን። ولما سئل رسول الله صلى الله عليه وسلم መላእክተኛው ነብዩ عليه الصلاة والسلام ሲጠየቁ أي الذنب أعظم عند الله አላህ ዘንድ የትኛው ወንጀል ይከፋል አሏቸው። አላህ ዘንድ እንደው ከወንጀል ሁሉ ትልቅ ወንጀል ምንድነው ብለው ጠየቋቸው ነብዩን عليه الصلاة والسلام። قال መላእክተኛው እንዲህ ብለው መለሱ፣ أن تجعل لله ندا ለአላህ ቢጤ ልታደርግለት ነው አሉ። وهو خلقك እሱ ፈጥሮህ እያለ ለአላህ ቢጤ ልታደርግለት ነው አሉ። ትልቁ ወንጀል የወንጀል ሁሉ ቁንጮ ወንጀል ይሄ ነው አሉ ነብዩ عليه الصلاة والسلام። أن تجعل لله ندا الند الشريك ብለው ፈስረውታል። አጋር ልታደርግለት፣ ቢጤ ልታደርግለት፣ ተቀናቃኝ ልታደርግለት፣ ባላንጣ ልታደርግለት። ባላንጣ ማለት ቢጤ ይገባኛል ባይ ማለት ነው። أن تجعل لله ندا ለአላህ ቢጤ ልታደርግለት وهو خلقك እሱ ፈጥሮህ እያለ። ሐዲሱ متفق عليه ቡኻሪ ሙስሊም የዘገቡት ነው። ይህ ند የሚባለው ነገር በኡሉሂያ በአንድ ነገር ራሱ ይመጣል። ለዚህም ነው ነብዩ عليه الصلاة والسلام ሰውየው አላቸው፣ አዎ إن شئت وشاء الله ያው ما شئت أو إن شئت ما شاء الله የአንተ ፍቃድና የአላህ Subhanahu Wa Ta'ala ፍቃድ ከሆነ አላቸው። ነብዩ عليه الصلاة والسلام በጣም ተቆጡበት። ምን አሉት? أجعلتني لله ندا ለአላህ ቢጤ ያደረከኝ እንዳሉ። አዎ አንተ ከሻህና የአንተና የአላህ ፍቃድ ከሆነ አላቸው። አንድ ላይ በል እንደዚህ ነው መባል ያለበት። ما شاء الله وحده የአላህ ፍቃድ ከሆነ በል፣ ወይንም ደግሞ إن شئت إن شاء الله ثم شئت ثم የአላህ ፍቃድ ከሆነ ከዛ ያንተ ወይ በዚህ ነው መስተካከል ያለበት፣ ወይ ደግሞ ما شاء الله وحده በሁሉም ሐዲስ አለ። ስለዚህ ما شاء الله وحده ወይ የአላህ ፍቃድ ከሆነ ነው የሚባለው።
ነገር ግን ሰውየው አዎ የአላህና ያንተ ፍቃድ إن شاء الله وشئت የአላህ ፍቃድና ያንተ ፍቃድ ከሆነ አላቸው። በጣም ተቆጡ። أجعلتني لله ندا ለአላህ ቢጤ ያደረከኝን አሉ። በአንድ ነገር ቢጤ ማድረግ አለ። የግድ ሰማይንም የፈጠረው ሁለት አላህ፣ ምድርን የፈጠረው ሁለት አላህ፣ ሰውን የፈጠረው ሁለት አላህ፣ ሁለት እየተባለ መነገሩ ብቻ አይደለም። በአንዲት መለኮታዊ ትእዛዝ ከአላህ ጋር የሚፈጸም ከሆነ ለአንድ አካል جعل الرجل هذا الشيء مشابها أو ندا لله عز وجل አድርጓል ማለት ነው። مثلا كمن يعبد الضريح ዶሪህንም ያመልካል جعله ندا لله እኔ ፈጥሯል አላልኩኝ ዶሪው ይላል። ዶሪው ፈጥሯል ማለት ብቻ አይደለም። ዶሪው ውስጥ ያሉትን አካል ድረሱልኝ ትላለህ አይደል? አዎ። እስቲጋሳ ታደርጋለህ? አዎ። እስቲጋሳ በማድረግ ብቻ جعلته ندا لله ለአላህ سبحانه وتعالى ቢጤ ያደርግሃል። من كل وجه እኩል ባታደርጋቸውም ነገር ግን ለአላህ የሚገባን አንዲትን አካል ለአላህ የሚገባን አንዲትን ዒባዳ ለፍጡር ከሰጠ ሰውየው ያንን ፍጡር ከአላህ ጋር ለአላህ ቢጤ ያደርጉታል ማለት ነው። ትልቅ ወንጀል ነው። ለዚህ ነው ነብዩ عليه الصلاة والسلام ከወንጀል ሁሉ ትልቅ ወንጀል ብለው የቆጠሩት ይሄንን ነው። ከወንጀል ሁሉ ትልቅ ወንጀል መግደል አለ፣ መስበቅ አለ፣ መስረቅ አለ፣ ዝሙት አለ፣ ሪባ አለ፣ ብዙ ነገር አለ። የወንጀል አይነት የየቲም ገንዘብ አለ፣ ስንት ነገር አለ። مع ذلك ነቢ عليه الصلاة والسلام የወንጀል ሁሉ ቁንጮ ወንጀል ያሉት أن تجعل لله ندا وهو خلقك አላህ የፈጠረ ሆኖ እያለ ሌላም ቢጤ ልታደርግለት አሉ። ሐዲሱ متفق عليه ነው። والند الشرك። ጥያቄ سؤال ما هو الشرك الأكبر ትልቅ ሽርክ ማለት ምንድነው? የመጀመሪያው ጥያቄ ከወንጀል ሁሉ ትልቅ ወንጀል ነበር የተባላችሁ ሽርክ ነው ብላችሁ መለሳችሁ ባጭሩ። ሌላ ጥያቄ ደግሞ ما هو الشرك الأكبر ትልቁ ሽርክ ማለት ምንድነው? ይህም ጥያቄ ይነሳል። ትልቁ ሽርክ ምንድነው? ትልቁ ሽርክ መልሱ ይሄን ይመስላል። الشرك الأكبر ትልቁ ሽርክ هو ነው እሱ ነው ምንድነው? صرف العبادة አምልኮ መስጠት ነው። لغير الله ከአላህ ውጭ ላለ አካል መስጠት ነው። ለአላህ የሚገባን አምልኮ ከአላህ ውጭ ላለ መስጠት ነው። አለቀ በቃ። ይሄ የአረፍተ ነገር ይገባቸዋል። በጣም ቀላል ነው። ትልቁ ሽርክ ምንድነው? ለአላህ የሚገባን አምልኮ ከአላህ ውጭ ላለ አካል መስጠት ነው። ትልቁ ሽርክ ማለት ይሄ ነው። ትልቁ ሽርክ ማለት ይሄ ነው። ለምሳሌ كدعاء غير الله ከአላህ ውጭ ያለን መለመንን ይመስል ዱዓ ዒባዳ ነው። አዎ ዒባዳ ነው። بنص القرآن ቁርአን ነግሮናል ዒባዳ ለመሆኑ። ስለዚህ ዒባዳ ነው። ይህንን ዒባዳ አንስቶ ለሰዎች ከሰጠ አብዱልቃድር ጄላኒ ሀጃይን አውጡልኝ፣ ንጉሶች ሀጃይን አውጡልኝ ካለ ከአላህ የሚለመንን ነገር ከፍጡር እየለመነ ነው። ይሄ ደግሞ አምልኮ ነው። አምልኮን ከአላህ ውጭ እየሰጠ ነው። ስለዚህ ይህ شرك أكبر ነው። شركا أكبر ፈጽሟል ማለት ነው። كدعاء غير الله ከአላህ ውጭ ያለን አካል መለመንን ይመስል والاستغاثة بالأموات በሙታን የድረሱልኝ ጥሪ ማሰማትን ይመስል እስቲጋሳ ኡኡታ ማሰማት ድረሱልኝ ማለት ነው። أو الأحياء ወይ በህይወት ያሉ الغائبين ሩቅ የሆኑ እዚህ የሉም፣ እቤቱ ቁጭ ብሎ የእንትና ጌታ እንትናዬ እንትናዬ ድረሱልኝ ይላል። እዚህ የሉም፣ አጠገቡ ሩቅ ነው። እርዱኝ ልጄ ጠፍቶብኛል፣ እርዱኝ ልጄ እንደዚህ ሆኗል። ሰውየው የሌለውን ማለት ነው። እዚህ የሌለው አጠገቡ የሌለው ይህም ራሱ شركا أكبر ነው። ይኸው كدعاء غير الله ከአላህ ውጭ ያለን አካል መለመንን ይመስል ብያቸዋለሁ። አንድ والاستغاثة بالأموات በሙታን ድረሱልኝ ጥሪ ማሰማትን ይመስል ሁለት፣ እንደዚሁም أو الأحياء ወይ በህይወት ኑረው الغائبين ሩቅ የሆኑትን ማለት ነው። በእነሱም እስቲጋሳ ማድረግ ይሄ ሁሉ ክልክል ነው። قال تعالى ክብሩ የላቀው ጌታ አላህ سبحانه وتعالى ይላል واعبدوا الله አላህን ተገዙ፣ ولا تشركوا به شيئا በእሱ ምንንም አታጋሩ ይላል አላህ سبحانه وتعالى። واعبدوا الله አላህን ተገዙት፣ አላህን ተገዙት፣ ولا تشركوا به شيئا በእሱ ምንንም አታጋሩ አለ አላህ سبحانه وتعالى። ይህ شيء ማለት ነኪራ ነው። شيء የሚለው ነኪራ ይሉታል أهل العلم። ነኪራ ነው። في سياق النهي ነው የመጣው፣ يفيد العموم ምንንም ሆነ لا ملكا مقرب ولا نبيا مرسل ولا وليا ወልይም ይሁን ነብይም ይሁን ملكا مقرب ባለሟልም ይሁን ማንንም ምንም ይሁን ምን በአላህ እንዳታጋሩ። واعبدوا الله አላህን ተገዙ፣ ولا تشركوا به شيئا በእሱ ምንንም እንዳታጋሩ። ይህቺ በሌላ ገለጻ لا إله إلا الله ማለት ነው። واعبدوا الله إلا الله ያለውን ይይዛል። ولا تشركوا به شيئا لا إله ያለውን ይይዛል። لا إله إلا الله የሚለውን አረፍተ ነገር ይዛለች። واعبدوا الله ولا تشركوا به شيئا አላህን በብቸኝነት ተገዙ፣ በእሱ ምንንም እንዳታጋሩ ይላል አላህ سبحانه وتعالى።
ስለዚህ ሽርከን አክበር በጣም አደጋ ነው። አላህን ብቻ ነው ተገዙ የተባልነው። አምልኮን ከአላህ ውጭ ላለ አካል ከሰጡ፣ አንድ ሰው ከሰጠ ወደ ሽርክ የሚገባበት አደገኛ መስመር ነው ማለት ነው። وقال صلى الله عليه وسلم ነብዩ عليه الصلاة والسلام በሌላ ሐዲታቸው ብለዋል። ነብዩ عليه الصلاة والسلام በሐዲታቸው ብለዋል፣ من أكبر الكبائر ከትልልቅ ወንጀሎች ተርታ ይመደባል አሉ። من أكبر الكبائر ከትልልቅ ወንጀሎች ሁሉ ትልቁ ነው አሉ። أكبر الكبائر ከትልልቅ ወንጀሎች ትልቁ ነው። ምን? الشرك بالله በአላህ ማጋራት አሉ። رواه البخاري ቡኻሪ ዘግበውታል። አዎ፣ ከሽርክ የሚበልጥ የለም። ከሽርክ የሚበልጥ የለም። من أكبر الكبائر ከትልልቅ ወንጀሎች ሁሉ ትልቁ ነው። ትልልቅ ወንጀል ሞልቷል። መግደልን ይመስላል፣ ዝሙት መስራትን ይመስላል፣ እንዲሁም ደግሞ ሪባን ይመስላል። ብዙ አሉ። የየቲም ገንዘብ መብላትን ይመስል፣ ሰው መዘለምን ይመስል ብዙ ነገር አለ። كبائر الذنوب የሚባሉ። ከ كبائر الذنوب ውስጥ ግን ቁንጮ ትልቁ ወንጀል الشرك بالله በአላህ ማጋራት ነው። ስለዚህ ከሽርክ ራሳችንን መቆጠብ አለብን። አደራ ሽርክን እንራቅ። እስከዚህ ድረስ።